ሰላም ውድ የአሀዱ ፖድካስት ቤተሰቦች፣ እንዴት ናችሁ? Personal development እንዲሁም ለማማከር አገልግሎት 0948 48 63 የሚለውን ቁጥር ይጠቀሙ። So ማንም ሰው ቢሆን መከበር፣ መወደድ፣ value መደረግን ይፈልጋል። ግን actually ስለፈለገ የሚያገኘው ነገር አይደለም። ማንም ሰው in general። አንዳንድ ሰዎች ለምንድን ነው ሰዎች ማያከብሩኝ? ከጓደኞቼ መሀል ለምንድን ነው value ማያረጉኝ? እኔን ቦታ የማይሰጡኝ? ሁሌ እኔ የምናቀው ለምንድን ነው? ሁሌ እኔ ገንዘብ የምበላው ለምንድን ነው? ሁሌ እኔ disrespect የምደረገው ለምንድን ነው? ሁሌ ሰው የሚከዳኝ ለምንድን ነው ብላችሁ ራሳችሁን የምታስጨንቁ ሰዎች አሉ። ሰዎች by default የሚያከብሩት እናንተን ሳይሆን action ኣችሁን ነው። Actually ሰዎች እንዲከበሩ የሚያደርጋቸው ተግባራቸው እንጂ ንግግራቸው አይደለም፣ እውነት ለመናገር፣ ምክንያቱም energy level ስለሆነ ማክበር። So basically ሰዎች የሚያከብሩት፣ value የሚያደርጉት፣ የሚወዱት፣ ቦታ የሚሰጡት አይነት ሰው ምን አይነት ሰው ነው ካልን ሶስት ነገሮች ማስቀመጥ ይቻላል። Generally አንድ በአንድ ግን ነግራችኋለሁ። አንደኛው ፈተና አሳልፈው፣ ህመም አሳልፈው፣ ጉዳት አሳልፈው፣ ከባድ የሆነ ነገር በህይወታቸው አሳልፈው ክፉ ሳይሆኑ በድፍረት የወጡ ሰዎች ሰዎች value ያደርጋሉ፣ ያከብራሉ። ሁለተኛው ደግሞ ለሰዎች ምቹና ሰላማዊ ወይም ደግሞ ያለ judgment ሊቀበሏቸው የሚችሉ አይነት ሰዎችን ሰዎች ያከብራሉ። ወይም judge የማያረጉ ሰዎችን ወይም ደግሞ ለሰዎች ምቹ space መሆን የሚችሉ ሰዎች። ሶስተኛው ደግሞ አስፈላጊ በሆነ ሰዓት ብቻቸውን መሆን የሚችሉ ሰዎች ወይም ደግሞ አስፈላጊ በሆነ ሰዓት ብቻ መሆንን የማይፈሩ ሰዎች actually በሰዎች ይከበራሉ። ከዚህ category ውስጥ የመውጣት chance ኡ rare ነው መከበር ወይም ደግሞ value መደረግ። ምናልባት መፈራት ሌላ ጉዳይ ነው። ወይም ደግሞ ሰዎች ፈርተዋችሁ እንዳትጎዷቸው፣ የሆነ ነገር እንዳታረጓቸው ፈርተዋችሁ የሚያከብሯችሁን ክብር ሳይሆን ሰዎች ፈልገው ክብሯቸውን የሚሰጧችሁ፣ ፈልገው value የሚያደርጓችሁ፣ ፈልገው ቦታ የሚሰጧችሁ ከእነዚህ ሶስት category አይወጣም። የመጀመሪያው ሰው እንዲከበር value እንዲደረግ የመጀመሪያው self respect ሊኖረው ይገባል። ብዙዎቻችን ችግር የሚመስለን ራሳችንን የምናከብር፣ ራሳችንን የምንወድ፣ ለራሳችን ቦታ ያለን ነው የሚመስለን፣ ግን አብዛኞቻችን ለራሳችን ቦታ የለንም። ምክንያቱም ለራሳችን ቦታ አለን ማለት ከንግግር ያለፈ ተግባር የለውም። ሰው ደግሞ የሚከበረው በተግባሩ እንጂ በንግግሩ በፍጹም ሊሆን ስለማይችል ማለት ነው። So action በጣም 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 ነው matter የሚያደርገው። ተግባርህ፣ የምትውልበት ቦታ፣ የምትናገረው ንግግር ስለ አንተ ክብር በደንብ ነው የሚናገረው። ራስህ ያልወደድከውን ነገር ማንም ሰው እንዲያከብር መጠየቅ ራሱ የ hypocrite መሆን ነው የሚሆነው። ምክንያቱም አንተ ያልተመቸህን፣ አንተ ደስ ማይልህን፣ አንተ ማትኮራበትን፣ አንተ የምታፍርበትን ሰዎች ያክብሩልኝ ማለት አይመጣውም ራሱ አይደለ። So የምትውልበትን ቦታ፣ የምትናገረውን ንግግር፣ የምታያቸውን ሰዎች፣ ጓደኛ የምታረጋቸውን ሰዎች፣ ስራ የምትሰራበትን ቦታ፣ እነዚህ ነገሮች ስለ አንተ ብዙ ይናገራሉ። በአፍህ ከምታወራው በላይ ተግባርህ በጣም ብዙ ነገር። አንዳንድ ሰዎች አስተውላችሁ ከሆነ ተግባራቸው የመጨረሻ የማይሆን ቦታ ነው፣ ግን they try የሆነ ነገርን ሊያሳምኗችሁ በአፋቸው ሲሞክሩ ታያላችሁ። አይመጣውም በፍጹም። ምክንያቱም deep down ያንን energy የሚገዛ የሚሸጥ ነገር የለም እነሱ ጋር። ሰዎች ያን ነገር ቢያዩ፣ ቤተሰቦች፣ ጓደኞች or የስራ ባልደረቦች፣ anybody ቢያየው ሊያሳፍርህ የሚችለውን ነገር ተደብቀህም ቢሆን የምታረግ ከሆነ ያ ስለ ራስህ ያለህን አመለካከት ያወርደዋል። ለራስህ ያለህን ክብር ያወርደዋል። ለሰዎች እንኳን ባይታይ deep down ስለ ራስህ ያለ አመለካከት የወረደ ስለሚሆን ለሰዎች ክብርህን መሸጥ፣ ራስህ እንዳትከበር unnecessary action ውስጥ፣ unnecessary ተግባር ውስጥ መግባት አይቀርም። ስለዚህ basically ራስን clean ማድረግ ያስፈልጋል። ውሏችንን፣ አካባቢያችንን፣ ቤተሰቦቻችንን፣ ግንኙነቶቻችንን፣ spirituality ያችንን በደንብ ማየት ያስፈልጋል። So ራስን አከበርክ ማለት by default ሰዎች አለማክበር አይችሉም። አስባችሁት ካስተውላችሁ ከሆነ የምሬን ነው የምላችሁ። ገንዘብ ያለውን ሰው ወይ የሆነ ነገር ስልጣን ያለውን ሰው አይደለም በጣም የምታከብሩት። ድሃም ይሁን ገንዘብም አይኑረው እውቀትም አይኑረው በእነዚህ መሰረት ራሱን keep የሚያደርግን ሰው ግን፣ ራሱን respect የሚያደርግ ሰው፣ unnecessary ቦታ የማታገኙት ሰው፣ unnecessary ንግግር ውስጥ የማይገባ ሰው፣ unnecessary አይነት situation ውስጥ የማታዩትን ሰው ሳትፈልጉ ታከብሩታላችሁ፣ ሳትፈልጉ value ትሰጡታላችሁ። የሚገርመው ደግሞ trust ም ታረጉታላችሁ። ምክንያቱም ራሱን ስለሚያከብር እናንተንም ያከብራል ብላችሁ ስለምታስቡ ማለት። ሁለተኛው purpose አለመኖር ነው። ወይም ደግሞ ሰው እንዲያከብራችሁ purpose እና value ይኑራችሁ። የራሱ የሚከተለው ነገር የሌለው ሰው ማንም ሰው አያከብረውም። ሰው ሲጀመር የሚከበረው እንዳልኩት በ action ኑ ነው አለም፣ በተግባሩ ነው አለም። ያን ማለት ሰው የራሱ የሚከተለው፣ የሚፈልገው፣ የሚሞትለት፣ የሚደክምለት፣ ዋጋ የሚከፍልለት የራሱ የሚወደው ነገር ሊኖር ይገባል። ብዙዎቻችን መከበርን፣ value መደረግን፣ መወደድን ዝም ብለን በነፃ እንዲሰጠን የምንፈልገው ነገር ነው። እዚህ ምድር ላይ ግን እንደዛ አይደለም። እንደ ሰው ልጅ በ spirituality የተሰጡን መከበር ያሉብን፣ value መደረግ ያሉብን ቦታዎች ቢኖሩም ምድር ላይ ስንኖር ግን ሰዎች እኛን እንዲያከብሩን የሆነ ነገር ማግኘት አለባቸው። ምንም ጥያቄ የለው። ወይ መማር አለባቸው፣ ወይ ከአንተ የሆነ ነገር learn ማድረግ አለባቸው። የሆነ አይነት ነገር የሚፈልጉት ነገር አለ። አንዱ የ leadership quality ነው። አንድ ሰው የራሱ የሚፈልገው፣ የሚጓጓለት፣ የሚሞክረው፣ ተስፋ አድርጎ የሚሄደው ነገር ካለው ሰዎች እዛ ነገር ላይ በደንብ እሱን ያከብሩታል። አንድ በህይወቱ የሚያባረው፣ የሚፈልገው፣ የሚጓጓለት ነገር ከሌለው አንድ ሰው አንተ ምን አይተህ ትከተለዋለህ? ምን አይተህ value ትሰጠዋለህ? ምን አይተህ ታከብረዋለህ?
ምክንያቱም ራሱ ራሱን ራሱ value ሰጥቶ የሆነ ነገር ላይ focus አላረገም ማለት። So አላማ ያለው ሰው መሪ መሆን ይችላል። መሪ ደግሞ ይከበራል፣ value ይደረጋል አለ። በየትኛውም situation ውስጥ አባት ይከበራል ነው የሚባለው ብዙ ጊዜ የቤተሰብ መሪ ስለሆነ፣ ምክንያቱም የሆነ አላማ አለው፣ ልጆቹን ማሳደግ፣ ቤተሰቡን ቀጥ አድርጎ ማኖር። እንደዚህ ባያረግ አባት ብዙ ጊዜ value ሲሰጠው አታይም አይደለም? ሰው አባት የሚለውን structure ያገኛል እንጂ ብዙ ጊዜ family ውስጥ disrespect ነው የምታየው። የምሬን ነው የምልህ። ይሄ መወራት ስላለበት ነው። ለአንዳንድ ሰዎች ላይዋጥላቸው ይችላል። ግን ብዙ ሰዎች ልጆች አባታቸውን መናቅ የሚጀምሩት፣ ለአባታቸው value ማጣት የሚጀምሩት፣ የራሳቸው ችግር ውሏቸው ቢኖርባቸው most of time ግን purpose እና meaningful የሆነ life መኖር መምራት ሲያቅተው ነው። ቤተሰቡን መምራት ሲያቅተው አይደለም ወይ በማይሆን addiction ኑ ሲገባ፣ value ሳይኖረው ሲቀር፣ የሆነ አይነት ነገር እያጣ ሲሄድ እንደ አባት respect ኡን እያጣ ይሄዳል family። So purpose ና driven በጣም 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 necessary ነው ለአንድ ሰው። Value እንዲያደርጉ የምትፈልግ ከሆነ definitely አላማ የሆነ የምትጓጓለት፣ የምትሞክረው፣ ነገ ይሳካል ብለው ሰዎች ራሱ ስለ አንተ የሚያምኑት ቢሆን የተሻለ። አለበለዚያ ይኸውልህ የወለደችህም እናትህ ለአንተ ያላት value እየቀነሰ ይሄዳል። ምክንያቱም የሆነን ነገር አስበህ ማሳካት የማትችል ሰው ከሆንክ በምን ሊለካ ይችላል ያንተ value ታዲያ? በወሬ ብቻ? Of course ሰዎች አንዴ ይሰሙሃል፣ ሁለቴ ይሰሙሃል፣ ሶስቴ ይሰሙሃል። አራተኛው ላይስ what is your action? What is your result? ትፈተንበታለህ። So basically አንድ pursue የምታደርጉት ጎበዝ የሆናችሁበት፣ ምክንያቱም የሰው ልጅ ሁሉ ነገር ላይ ጎበዝ መሆን አይችልም። ሁሉ ነገር ላይ perfect መሆን አይችልም። በአንዱ በጣም ጥሩ ሲሆን በአንዱ ደግሞ በጣም የወረደ ቦታ ሊሆን ይችላል። Balance ሊደረግ ይችላል። አዎ፣ ግን best መሆን የምንችለው ግን አንድ ነገር ላይ ነው most of the time። ስለዚህ at least አንድ ነገር ላይ best መሆን ከቻልክ ሰዎች ያንን value ያንን አቅም ፈልገው ወደ አንተ ይመጣሉ። በስፖርት ጥሩ ከሆንክ የስፖርት advice ፈልገው የሚመጡት አንተ ጋር ነው። በምንም ይሁን spiritually ጎበዝ ከሆንክ spiritual advice፣ spiritual support ፈልገው የሚመጡት አንተ ጋር ነው። Solution based የሆነ mind ካለህና ነገሮችን fix የምታደረግ ከሆነ ለችግራቸው የሚመጡት አንተ ጋር ነው። So basically የሆነ ነገር ላይ value ካለ ሰዎች አንተ ጋር ይመጣሉ፣ አንተን ይጠይቁሃል። So ምክንያቱም ሲያመን ጎበዝ ሐኪም ጋር ነው ለመሄድ የምንጥረው አይደለም? ሐኪም የሚባል ሰው ጋር አይደለ? ሲደብርህ የምትሄደው እንግዲህ ንስሐ አባት ጋር ሊሆን ይችላል፣ or ደግሞ ቤተክርስቲያን ሰዎች ጋር ሊሆን ይችላል። So anyways purpose value እንድትደረግና respect እንድትደረግ ያረጋል። So meaningful የሆነ life ለመኖር ሞክሩ። ሶስተኛ፣ ሁሉንም ነገር አትናገር። ብዙዎቻችን ችግራችን አንድን ነገር ከመጀመራችን በፊት በማሰባችን ብቻ value መደረግ ስለምንፈልግ ስናወራ ነው የምንውለው ልናረግ ያሰብነውን። Of course እንደ ሰው አጠገባችን ላለ ሰው የምናወራቸው፣ communicate የምናረጋቸው እቅዶች ሊኖሩ ይችላሉ። Generally speaking ግን ሰዎች፣ ብዙዎቻችን፣ ሰዎች ስል generally እኛንም ጨምሮ፣ አብዛኛውን ነገራችን የምንፈልገው ከቀላል ነገር ነው፣ ወይም ደግሞ actually ነገሩን አድርገን ከምናገኘው respect በላይ ስለ ሰዎች ተናግረን መደነቅ፣ value መደረግ፣ ቦታ እንዲሰጠን እንፈልጋለን። ካላረከው imagine አስበው ያን ነገር ተናግረህ ለፍልፈህ ምን ብለህ ምናምን most of time ደግሞ አታረገውም። እሱን የራሱ explanation አለው የማታረግበት ምክንያት። በጣም ያወራኸው ነገር ለፈተና ስለሚጋለጥ፣ በጣም ያወራኸው ነገር already dopamine ን ስለምትጨርስ በ anticipation፣ በጣም ያወራኸው ነገር ፈተናው እንደ ማውራቱ ከባድ ስለማይሆን፣ እንደ ማውራቱ ቀላል ስለማይሆንብህ፣ actually ስትፈተን ስለማትችል ስለምትወድቅ ብዙ ጊዜ ያወራነውን ነገር ወይም በጣም የለፈለፍነውን ነገር አናሳካም። So basically respect እንድትደረግ ደግሞ በተቻለ መጠን ሁሉንም ነገርህን figure out እስኪያደርጉት ድረስ መናገር የለብህም። Of course share የምታደርጋቸው information ይኖራሉ፣ ግን limited ምን መሆን አለበት ማለት ነው። አብዛኛው ነገር በውጤት መታየት አለበት። በ action ነው ሊታይ የሚገባው። ለቤተሰቦች በ action ነው ልታሳይ የሚገባው ከምታወራው በላይ። ለፍቅረኛ በ action ነው ልታሳይ የሚገባው ከምታወራው በላይ። ምክንያቱም አሁን አብዛኞቹ ችግር በተለይ teenager ም ችግር አሁን relationship ላይ ከመጣችሁ፣ ያው ስለምሰራ relationship ላይ በጣም ነው አፍ የሚቀድመው። እንደዚህ አርጌ እንዲህ አርገን እንዲሰቅለ እንዲህ ምናምን እንደዚህ ምናምን እንደዚህ ትመዝንሃለች። ከዛ respect እያጣች ትመጣለች ለአንተ። ለምን? ሁሉንም ተናግረሃል። በሁሉም ትፈተናለህ ማለት ነው። በሁሉም ትመዘናለህ ማለት ነው። ባሰብከው ሁሉ ካልተናገርክ ግን የምትችለውን ታረጋለህ፣ የማትችለውን ደግሞ ለወደፊት ታሻሽላለህ። So basically ሁሉንም ስታወራ በደንብ ነው የምትመዘነው። So ለጓደኞች ከማውራት በፊት ወደ action ወይም ደግሞ ብዙ ከመናገር በፊት በተግባር የሚገለጽ ነገር ቢኖር፣ ለፍቅረኛ፣ ለስራ ባልደረባ፣ ለአለቃ more action say something። ያ ሰው value እንዲያደርግ፣ ያ ሰው respect እንዲያደርግ፣ ያ ሰው actually እንዲደገፍብህ you need value, you need an action than saying እንደዚህ ላረግ ነው፣ እንደዚህ ልወጣ ነው፣ እንደዚህ ልገባ ነው፣ እንደዚህ። So don't tell everything, just do it. Don't try to get ይሄ ከንግግር ወይም ደግሞ የሆነ ነገርን ከማሰብ respect ለማግኘት ማሰብ በጣም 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 foolish የሆነ ነገር ነው። ሲጀምርም አታገኝም። እንደውም መመዘኛህን ታበዛዋለህ። ምክንያቱም እኔ ለምሳሌ 10 ኪሎ መግፋት እችላለሁ ብዬ ቀድሜ ከዛትኩኝ ጂም ስንገባ easily 10 ኪሎ መግፋት አለብኝ አይደለ? ካላልኩስ 10 ኪሎ ልታደንቀኝ ትችላለህ። ተረዳኛል። Value ልታደርገው ትችላለህ። So አንዳንዴ ቀድመን የምንናገራቸው ነገሮች actually አቅማችን ምን ድረስ እንደሆነ ስለሚያስመዝኑ ለእኛ ያላቸው Sorry፣ ለእኛ ያለው value እንዲቀንስ ያል። ሌላው ደግሞ ቀድመን የምንናገረው፣ በጣም የምናወራው ትንንሽ ፈተናዎቻችንን ጭምር ነው። ምናልባት አንተ እያወራህለት ያለው ሰውዬ ያንተን አይነት 10 ፈተና አሳልፏል። እንደዛ አይነት ይመዝናል በውስጡ፣ respect ም ያጣል አንተ። ምክንያቱም ትንንሽ ጥቃቅን ነገሮች በዚህ ወጥቶ በዚህ ገብቶ እንዲህ ሆኜ እንደዛ ሆኜ እያልክ የምታወራበት ሰዓት actually ያንን ፈተና የባሰ አሳልፎ ሊሆን ይችላል፣ አልነገርህም እንጂ ያ ሰው። So ይመዝንሃል አቅምህን የት ድረስ እንደሆንክ። So based on ለአንተ የሚሰጥህን respect፣ ለአንተ የሚሰጥህን value ፈልጎት ሳይሆን deeply unconsciously መቀየር ይጀምራል ማለት ነው። So ይህንንም ማሰብ አለባችሁ። Don't tell everything። አራተኛ ደግሞ ብቻውን መቆም የሚችል ሰው ሁሉም ሰው ያከብረዋል። የምር የሚመከር ነገር አለም። ሰዎች ብቻችሁን ሁኑ፣ ብቻችሁን እንድትሆኑ ምናምን ከሚሉት ወገን አይደለም። የሰው ልጅ በ cooperation ነው ዲዛይን የተደረገው፣ በ cooperation ነው የሚሰራው ብዬ የማምን ነኝ። Rather than competing, cooperation more እንድንሰራ፣ more የተሻለ ቦታ እንድንሆን ያደርገናል ብዬ ከሚያምኑ ሰዎች ነው። አንድ ሰው የሆነ ቦታ ለመድረስ የብዙ ሰዎች ጥረት፣ የብዙ ሰዎች ልፋት፣ የብዙ ሰዎች help እንደሚያስፈልገው በደንብ ነው ማምነው። ምንድን ነው ግን necessary በሆነበት ቦታ፣ አስፈላጊ በሆነበት ቦታ ግን ብቻውንም መቆም እንደሚችል የሚታወቅ ሰው ሰዎች የምርም value ያደርጉታል። መሄድ እንደሚችል የምታውቀውን ሰው የምርን respect የምታደርገው። በ simple analogy ልንገራችሁ። ከእጃችሁ ልታጡ የምትችሉትን እቃ በደንብ ነው የምትንከባከቡት አይደለም? ደግመህ ልትገዛ የማትችለውን ልብስ ስትለብሰው ራሱ ትጠነቀቃለህ፣ በልብስ ደረጃ እንኳን። ምክንያቱም ያን ልብስ ደግመህ ማግኘት ስለማትችል። ሰዎችም ከእናንተ መሄድ እንደሚችሉ ስታውቁ በደንብ ይወዳችኋል፣ value ያደርጓችኋል፣ respect ያደርጓችኋል። መሄድ እንደሚችሉ ማወቃችሁ ግን value እንዲሰጧቸው ያደርጋችኋል። ለምን? እዛ ቦታ የሆኑት ስለፈለጉ፣ ስለወደዱ፣ ስለመረጡ እንጂ መሄድ አቅቷቸው አይደለም። አብዛኛው ሰው ይኸውልህ uncomfortable ህይወት ውስጥ፣ painful የሆነ፣ disrespect የሆነ ህይወት ውስጥ የሚኖረው ህመምን ስለሚፈራ ነው። ሰዎች የሚያከብሩት ሰው ደግሞ በ necessary ው ቦታ ህመምም እንኳን ቢሆን መቋቋም የሚችልን ሰው በጣም ነው የሚያከብሩት፣ በጣም ነው value የሚያደርጉት። ይህን ሀሳብ ሳወራላችሁ በጭንቅላታችሁ the most respect የምታደርጉትን ሰዎች እያሰባችሁ አዳምጡኝ። የምሬን ነው የምላችሁ። Spiritual ሰው ሊሆን ይችላል፣ ስፖርተኛ ሊሆን ይችላል፣ የተማረ ሰው ሊሆን ይችላል። Anybody በጭንቅላታችሁ እያሰባችሁ ይህንን ነገር በደንብ ነው የሚያደርገው። Necessary በሆነ ቦታ ሁሉ ብቻውን መቆም የማይፈራ ሰው ሰዎች ያከብሩታል፣ value ያደርጉታል፣ ከእሱ ጋር መጠጋት ይፈልጋሉ። ምክንያቱም ህመም ብቻ ስላለ፣ ስለሚደብር ብቻ፣ uncomfortable ስለሚያደርግ ብቻ disrespect የሚደረግበትን ቦታ፣ ከሱ value ጋር የማይሄድበትን ቦታ፣ ከሱ value ጋር የማይሄድን ነገር፣ የማያምንበትን ነገር የማያረግ ሰው ማለት ነው። ወይም ደግሞ people pleaser ያልሆነ ሰው ማለት ነው። Relationship ቢሆን፣ ጓደኝነት ቢሆን፣ ስራ ቢሆን ይሄ አቋም በጣም necessary ነው። በጣም በጣም። ምክንያቱም ሰዎች ባሉበት ግንኙነት ውስጥ፣ ባሉበት ስራ ላይ፣ ባሉበት ቦታ ላይ የቻሉትን ያክል ሁሉ effort ማድረግ አለባቸው። ግን መሄድም እንደሚችሉ ደግሞ ማሳየት አለባቸው። So that ሌሎች ሰዎች value እንዲያደርጉት፣ ሌሎች ሰዎች እንዲያከብሩት። መሄድ የማይችልን ሰው ማንም ሰው አያከብረውም። ምክንያቱም ጥገኛነቱ ስለሚታይ ማለት ነው። So you can take ይህን analogy በ relationship ን በየትኛውም ጉዳይ መውሰድ ትችላላችሁ። ሰዎች value እንዲያደርጓችሁ ብቻችሁን መሆን የምትፈሩ አይነት ሰዎች መሆናችሁን፣ ያን ነገር ማጣት የምትፈሩ መሆናችሁን ማሳየት በፍጹም የለባችሁም። I think Negotiate This የሚል መጽሐፍ አለ። I think Herb Cohen መሰለኝ ጸሐፊው። አንድን ነገር negotiate ለማድረግ best negotiation ኑን ማሸነፍ የምትፈልግ ከሆነ walk away የማድረግ አቅም ሊኖርህ ይገባል ይላል። I think ዶናልድ ትራምፕ የሚጠቀመው ሀሳብ ነው። አንድ ሰው ፍላጎቱን አሸንፎ no ይቅርብኝ ከፈለገ ማለት የማይችል ከሆነ actually ባሪያ ነው የዛ ነገር። So እንደዚህ አይነት character ያላቸው ሰዎች በአካባቢያችሁ ላይ most respect እና value የምታደርጓቸው ናቸው። ወዳችኋቸው፣ ፈልጋችኋቸው፣ ቦታ ሰጥታችኋቸው አብራችሁ የምትሆኑ ናቸው ማለት ነው። ምክንያቱም እነዛ ሰዎች ፍቅር ውስጥ ቢሆን ፍቅር አይነሱም፣ ፍቅር አይነፍጉም፣ ጥጋበኛ አይደሉም። Of course የዛ ሰው genuine ማስታወሻዎች ናቸው። አዎ፣ of course እነዛ ሰዎች የነዛ እቃዎች or ምናምን product ኦች ያን ሰው የምር ያስታውሰዋል፣ የምር real ናቸው። ግን lose ካረካቸው ደግመህ በፍጹም አታገኛቸውም። So disrespect ቦታ በፍጹም የማይቆሙ ናቸው እንደዚህ አይነት ሰዎች። እንደዚህ አይነት ሰዎች የምሬ ነው። በፍርሃት ታምሜ ስላልቻልኩ ናፍቆኝ በዚህ ወጥቶ ስለሚሆን እንዲህ ያልክ disrespect ህን ወይም ደግሞ መከበርህን ቦታ ማትሰጠው ከሆነ definitely you'll pay the price። አምስተኛ አይደል? ሰዎችን የሚያይና judge የማያረግ ሰው ብትሆኑ ጥሩ ነው። አብዛኞቻችን የሚቸግረን ይሄ ነው። ሰው በባህሪው judgmental ነን። Of course ሰዎች በባህሪ compete እናደርጋለን። ሰዎች በባህሪያችን አንዱ አንዱን መብለጥ፣ አንዱ አንዱን judge ማድረግ፣ አንዱ የአንዱን ኃጢአት ማግሰፍ እንወዳለን። የሁላችንም ችግር ነው። ግን the most respected የሆኑ ሰዎች they no judgment Judgmental አይደሉም ወይም ደግሞ አይመዝኑም ሰዎችን በመጥፎ ነገር። Plus ደግሞ they see you። ምክንያቱም the most ቅድም እንዳልኩት የሰው ልጅ ትልቁ በህይወቱ እዚህ ምድር ላይ የሚፈልገው ነገር ቢኖር መታየት፣ መደመጥ፣ ቦታ መሰጠት፣ actually መወደድ ነው። So እነዚህን ነገሮች እዛ ቦታ ላይ ማየት ማለት ያን ሰው ከልብህ value እንድታረገው፣ ከልብህ respect እንድታረገው ያረጋል። ለምሳሌ spiritual ን ሰዎች በጣም ቦታ የምንሰጥበት ምክንያት እኮ the most judge የማያረጉን፣ the most የሚሰሙን፣ the most የሚያዳምጡን ስለሆኑ ነው። Genuine የሆኑትን spiritual ሰዎች ካያችሁ የምርም ይሰሙሃል። በጣም ብዙ መጥፎ ነገር ተናግረህ they don't judge you። እንደውም የሚያጽናና ቃል ይነግሩሃል። እንደውም እንድትበረታ ያደርጉሃል። እንደውም ተስፋ እንዲኖርህ ያደርጉሃል። እንደውም የተሻለ ነገር እንድታስብ ያደርጉሃል። Rather than ተስፋ መቁረጥ፣ የማይሆን ነገር ውስጥ መግባት ምናምን ምናምን። So you respect them, you value them። እነሱን ማስቀየም አትፈልግም። እነሱን ዋጋ ማሰጠት አትፈልግም። እነሱን ከፍለው ወይ ፈርተሃቸው ምናምን ሳይሆን genuinely ከልብህ ቦታ አለ ለእነዚህ አይነት ሰዎች። ምክንያቱም በችግር ሰዓት የሚከተክት ሰው ሞልቷል። በችግር ሰዓት የሚያጣጥል ሰው ሞልቷል። በችግር ሰዓት የሚንቅ ሰው ሞልቷል። በችግር ሰዓት የማይፈልግ ሰው ብዙ ነው። በዛ ሰዓት የሚፈልግህ ሰው ማለት ለአንተ the most respect የምታደረገው፣ the most value የምታደረገው ነው ማለት ነው። So basically ሰዎችን የሚሰማ፣ የሚያዳምጥ፣ value የሚያደርግ friendship። በነገራችን ላይ ከዚህ በፊት የሰራው ቪዲዮ ላይ አንዱ መመዘኛ ይሄ ነው። Friendship ወይም ደግሞ ጓደኝነት መለኪያው ይሄ ነው። ማዳመጥ፣ መስማት፣ safe space መሆን፣ ምቹ ማለት ነው። ገብቷል። ወንጀል እንኳን ቢነግርህ እንደማትመሰክርበት ያክል ማለት ነው። Not saying ወንጀል ሰርቶ ይንገርህ፣ ግን ወንጀል እንኳን ቢነግርህ comfortably እንደማትመሰክርበት ተሰምቶት የሚናገር አይነት ጓደኝነት ማለት ነው። በዛ ደረጃ የማይመዝንህ፣ judge የማያደርግህ፣ ሊቆጣ ይችላል፣ ልክ አይደለም ሊልህ ይችላል፣ ግን የማይመዝንህ፣ የማይጠላህ፣ value የሚያደርግህ ጓደኝነት ማለት ነው። እንደዚህ አይነት ሰዎች የምሬን ነው ከልባችሁ ነው የምትወዱት። አስቡ። እናት፣ አባት፣ እህት፣ ወንድም፣ ጓደኛ፣ ዘመድ፣ የስራ ባልደረባ whatever፣ እንደዚህ የሚያደርጓችሁን ሰዎች የምርም value ታረጋላችሁ፣ የምርም respect ታረጋላችሁ። ከነዚህ ውስጥ ሊወጣ አይችልም ባይ ነኝ respect and value። So genuinely በሰዎች መሸወድ የማትፈልጉ ሰው ከሆነ፣ በሰዎች መጎዳት የማትፈልጉ ከሆነ፣ በሰዎች መከበር የምትፈልጉ ከሆነ in general እነዚህ ነገሮች ብታደርጉ hopefully helps ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።